ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ዮናስ፣ በሀገራችን ዘላቂ ሰላም ለማምጣት የሚያስችለን መፍትሄ ምን ሊሆን ይችላል የሚለው ላይ ብንነጋገር፣ የመዋቅሮቹ የእርስ በርስ ግንኙነት፣ ምክንያቱም ቀደም ብሎ የተጠቀሱት ለመጀመሪያ ጊዜ ነው አደለ የሰላም ሚኒስቴር መስሪያ ቤት የተቋቋመው። ስለዚህ የእሱ ስራው ምንድን ነው፣ የሌሎቹስ ምንድን ነው የሚለው የእርስ በርስ መዋቅሮቹን ግንኙነት እንግዲህ ጠቀስ አድርገዋል። የልማት ስራ በአገራችን በአብዛኛው የዚህ የክልል መዋቅሮች ልክ እንደ በሁለት ሀገሮች መካከል እንዳሉ የድንበር ግጭቶች እየሆኑ ነው እና ያንን የፈታንበት መንገድስ ወደ ሰላም የሚያመጣን ነው ወይንስ ይበልጥ ችግሮች የሚፈጥርብን ነው የሚለውንም በዛው አብረህ ብታየው ብዬ ነው። የሚደረጉ አንዳንድ እንቅስቃሴዎች ቅድም እንደተነሳው እንደ የአሜሪካ አምባሳደር፣ መጀመሪያ ነገር የአሜሪካ አምባሳደር ወደ ትግራይ ሲሄዱ እንግዲህ የፌዴራል ጉዳይና የክልል ጉዳይ የተለያየ ነው አይደለ?
ትክክል። ምንድነው assumption ኣችን ከመጨረሻው ጥያቄ የውጭ ጉዳይ በደንብ clearance ሰጥቷል ብለን እናስባለን። ማንኛውም የ local አካባቢያዊ ጉዳዮች ላይ የአምባሳደሮች ኤምባሲዎች ሲሄዱ የፕሮቶኮል ጉዳዩን በውስጥ ጨርሰው ነው ይሄዳሉ ብለን፣ መንግስት አለ ብለን፣ የውጭ ጉዳይ ሚኒስትር ይህን ስራ እየሰራ ነው ብለን እናስባለን። ይህንን ሳይሰሩም የአሜሪካ አምባሳደር ይሄዳሉ ብለንም አንጠብቅም። ይሄ የዲፕሎማሲ ABC ሀሁ የሚባለው እሱን አክብረው ሄደዋል ብለን እናስብ። ከሄዱ በኋላ ግን እንደው ለራሳቸው እንደው ለሰላሙ ነገር የሚሄዱ ከሆነ communication ኑ የፕሮቶኮሉ ለህዝብ በሚቀርብበት ሰዓት በተቻለ መጠን ካሉት ተዋናያኖች ጋር ሁሉ ቢሆን ጥሩ ነው። ከዚህ በፊትም ማይክ ሀመር ይመስለኛል ከአቶ ጌታቸው ጋር ፎቶ ተነስተው ሲለጥፉ ሌላው አማራ ክልል ወይ አፋር ክልል ወይ ሌላ ቦታ ያለውን የህዝባዊ ስሜት ወይም የሊቅ ስሜት ምን እንደሆነ ይሄ ያመጣል ብለው አለመገመታቸው እንግዲህ የዚህ የ social media infra መሰረተ ልማት ራሱ አለው፣ አልጎሪዝም አለው፣ grammar አለው የራሱ እሱ የሚስበው ነገር ነባሩን ፕሮቶኮል እና እሱ ፕሮቶኮል የሚያመጣው አሉታዊ ነገር ይመስላል እና እሱ በሰላም ስራው የራሱን communication የራሱን ችግር ያመጣል።
አለው።
Formal ኡን ግን መያዝ ስለ ሰላማችን እናግዛለን የሚሉ ተዋናዮች በሙሉ መደበኛውን የህዝብ ግንኙነት ስራ መንገድ ቢከተሉ ለእነሱ አዋጭና ለሰላሙም የተሻለ ይሆናል ብለን እናስባለን። እንግዲህ በኢትዮጵያ ጉባኤም አለ፣ የሰላም ጉባኤዎች እየተካሄዱ ነው አደለ? የሀገራዊ ምክክሩ የሚያካሂዳቸው ብዙ ጉባኤዎች አሉ፣ ንግግሮች አሉ፣ አጀንዳ ማምጣቶች አሉ። ብዙ ረድፎች እየሄደ ነው። ከቅድመ ለዝግጅት ጀምሮ ወደ ዝግጅት ምዕራፍ አልፎ ወደ እየሄደ ነው። የራሱን እንደው የቀንድ አውጣም ፍጥነት ይዞ ቀስ እያለ በተረጋጋ መንፈስ እየሄድኩ ነው ብሎ ይነግረናል። ከዚህ በፊት ብዙ ሰርተናል ስለ ሀገራዊ ምክክር ስራዎች። Benefit of the doubt እንስጣቸው። እኔ ሁሌም የሰላም ጠረጴዛዎች ላይ ተስፋ አልቆርጥም። የግል ፖለቲካዬም ስለሆነ ነው ይመስለኛል፣ ወይም እንዲሁ ስሰራም ተስፋ ቶሎ ስለማልቆርጥ ይሆናል። ግን እነዚህ የሚሰሩ ተቋማትን ማገዝ መደገፍ በሚለው ሁሌም በዚህ መድረክም በሸገር ላይ ተነጋግረን የሀገራዊ ምክክር የ national dialogue በተለያዩ ሀገሮች ያለው ተሞክሮ እንዴት ሄደ፣ እንደው process ኡ ጥሩ እየሆነ በሄደ ቁጥር የሚሰራው አሻራ ብዙ ይሆናል።
ልክ ነው።
እነዚህም የመጡ ባለሙያዎች ከተለያየ ቦታ የመጡ ባለሙያዎች ስለሆኑ ራሳቸው constituency ያቸውን ይገንቡና ያሳምኑን በስራቸው ብለን አሁንም በዚህ መድረክ እሱን ኤኮ እሱን ብንደግፍ ጥሩ ነው ብዬ አስባለሁ። ሲወለድ ጀምሮ ደግሞ ሲነቅፉት የነበሩ ሰዎች አሁንም ነቀፋውን የሚያካሂዱ ወዳጆች አሉ። ተስፋ ብዙም አዩበት። እኔ አሁን እዚህ መድረክ ላይ የእያንዳንዱን ስኬትና እንዴት እንለካ ያልሽው ቅድም ጥያቄ ጥሩ። እንግዲህ የሰላም ስራዎች የሚሰሩ ተቋማት የሚለኩት ቅድም ሳልመልስ አልፌያለሁ። ምንድነው ስነ ጽሁፉ ብዙ አይነት መለኪያዎች አሉ። አንዳንዱ ትልቁን ነገር ለምሳሌ ዋናውን የሰላም comprehensive የሆነ ጥቅል የሆነ የሰላም ስምምነት አድርጎ እሱን ስምምነት ማስፈጸም እንደ ግብ ተደርጎ ይታሰባል። ጠመንጃውን ጸጥ ማሰኘት፣ ህዝቡን ማስተቃቀፍ፣ elite ኡ መተቃቀፍ፣ ሁሉን ነገር ባንዴ ሰላምን ማዋለድ ካልቻለ ሰላም አላመጡም፣ የሰላም መሰረተ ልማቶች የሰላም ተዋናዮች አይሰሩም ተብለው ይተቻሉ። ይሄ ትልቁ አንዱ መለኪያ ነው። አሁን አሁን ግን ሌሎች መለኪያዎች ብዙ እየመጡ፣ ምክንያቱም በጣም ውስብስብ በመሆኑ ግጭቱ ቅድም እንዳለ በኢኮኖሚም በቤተ መንግስት በፖለቲካ በብዙ ነገር የሚቀውሱ ብዙ አይነት ስለሆነ መለኪያውን የየዕለት ስኬቶቹን እንደ መለኪያ milestones፣ peace milestones ይሏቸዋል። እነሱን ብናይ እስቲ ለምሳሌ የዛሬ ወር ምን አመጣ፣ በዚህ 3 ወር ምን አመጣ፣ የዛሬ ምን አመጣ ብለን የተሰሩት መሰረተ ልማቶች የሰላም መሰረተ ልማቶች ያመጧቸው ትንንሽ ስኬቶች incremental የሆኑ milestone ኦች milestone ኑን አስቀምጠው ይሄ ደረጃዎቹን የስኬት ደረጃዎቹን አስቀምጦ የት ጋ ደርሰዋል ብሎ መለካትም ይችላሉ። ስለዚህ ምናልባት ጠቅላላ የሰላም መሰረተ ልማቶቹን አንድ ላይ መለካት አንችልም። በኢትዮጵያ አሁን ለምንድን ነው የማንችለው? የ liberal critic ኡ የራሳቸው የሊበራል ሞዴሉ critic ትችታል። እርስ በርስ የተሳሰሩ አይመስልም። እኔም አንድ የጻፍኩት ጽሁፍ የሚያሳየኝ በሰላም መሰረተ ልማቶቹ መካከል ንግግር የለም። ንግግር ማለት dialogue ብቻ ሳይሆን ቅድም አንድ ቃል ተጠቅመሽ ነበር፣ መተሳሰርና እርስ በርስ መመጋገብ፣ እርስ በርስ ያልተቀናጁ ናቸው። ለምሳሌ የሀገራዊ ምክክሩን ስራ ስናይ ሀገራዊ ምን ያስባል? ራሱ ህጉንም ስናይ አዋጁንም ስናይ ስለ ሀገር መገንባት ትንሽ ያወራል። State building liberal ነው። ከታች ወደ ላይ ሄዳለሁ ብሎ ደግሞ ይነግሩናል እነሱ አሁን ሲገልጹ እኛ ማህበረሰቡን ሊቅ አይደለም፣ እዚህ የፖለቲካ ፓርቲ አይደለም፣ ከተማ ውስጥ ያለውን ሳይሆን ማህበረሰቡን ወረዳ ደረጃ ወርደን ከታች ወደ ላይ ጥያቄዎችን አጀንዳዎችን ይዘን ነው የምንመጣው እና ምክክር ነው የምናስበው። እንግዲህ ምክክር ከንግግር፣ ከክርክር፣ ከፍርድ ቤት ክርክርም ከድርድርም ይለያል። እንመካከር ነው። ተመካክረን አጀንዳዎቹን ለይተን ያነጠርነውን አጀንዳ ለምክር ቤቱ እንስጥ። መንግስት ምክር ቤቱ ደግሞ መክሮበት ስለ ባንዲራም ይሁን ስለምንም ይሁን አንጥሮ ይህን መፍትሄ ይስጥ እና ዓላማው ደግሞ ረጅም ነው የሚያስበው፣ ማለት የ sustainable peace የምንለውን ነገን የሚያስብ፣ ነገን የሚተልም፣ ብሔራዊ መግባባትና ብሔራዊ እርቅን የሚያስብ፣ ሀገር በቀል እውቀቶችን እጠቀማለሁ የሚል ነው። በሌላ በኩል ደግሞ state building ንም nation building ንም ያስባል፣ ግን ከታች ወደ ላይ local አካባቢውንም ያስባል። ይህ አሁን የሀገራዊ ምክክር ethos ፍልስፍና ናቸው። ግን መልሰን ከድርድሩ ጋር እናምጣው። ይሄ ሁሉ ethos፣ ይሄ ሁሉ መንፈስ ፕሪቶሪያ ሄዷል ወይ? ለምሳሌ ፕሪቶሪያ የሄዱት ሰዎች እንደዚህ አይነት አጀንዳ ይዘው ነው ሄደዋል ወይ? አዎ፣ ተፈራርመናል፣ እነዚህ እነዚህ እንፈራረማለን፣ ደግሞ ሀገራዊ ምክክር እየሰራን ስለሆነ TPLF በዚህ ውስጥ የእናንተ ሚና ይሄ ይሄ ይሆናል ብለው እንደው አንድ አንቀጽም እንደው refer አድርገዋል ስንል የለም፣ ብዙ ያለ አይመስለኝም።
ለዚህ ነው አሁን በትግራይና በአማራ ክልል አልተሳካልንም የሚሉት።
የትግራይም እንደውም እኛ አልተሳተፍንበትም ነው የሚሉት። ትልቁ ችግር የምክክሩና የንግግሩ የድርድሩ ፍልስፍና የሚቀዱበት ወንዝ የተለያየ ስለሆነ ነው። ድርድር elite based ነው አደለ? ልሂቃንን መሰረት አድርጎ ጥቂት ሰዎችን ደግሞ በኢትዮጵያ bilateral ነው የሆነ መንግስትና ተፋላሚ የሆኑ ኃይሎች ፋኖና መንግስት፣ ሸኔ ወይም የኦላና መንግስት፣ TPLF ና መንግስት ነው። ሁለትዮሽ ነው። ሁሌ ሁለትዮሽ ድርድር ሲካሄድ ምክክሩ የቱ ጋ ነው ብለው አይደራደሩ። መንግስትም እሱን ይዞ የሚሄድ ምናልባት የሄዱ ሰዎች ሊያስተካክሉን ይችላሉ። ግን ከወጣው ውጤት ስናይ ምክክሩ ድርድር ውስጥ አልተወከለም ማለት ነው።
አላየንም። ይሄንን
ወይም ድርድሩ ምክክሩን ሊያየው አልፈለገም። ስለዚህ የሚያሳየ ምንድነው? የራሱ የሊበራል ሞዴሉ ክርክር interface የምንለው፣ linkage የምንለው፣ እርስ በርስ መስተሳሰር የምንለው ያለ አይመስለኝም። እንደው ትንሽ ወረድ ብለን ደግሞ እኔ ከድርድሩና ምክክር አይተናል። የሽግግር ፍትህ ብለው ምን ይፈልጋል፣ እንዴት ነው ማምጣት የሚፈልገው ስንል በጣም very liberal model ነው። እንደውም ተዋናያኖቹ ተስፋው መናገር የሚፈልገው ለዓለም አቀፍ ማህበረሰቡን ማርካት ይፈልጋል። ምክንያቱም ዓለም አቀፉ ማህበረሰብ የሚናገረውን grammar ና ሰዋሰው ቀድሞ ይይዛል። ለምሳሌ ሰብአዊ መብቶች human rights ዋናው ጽንሰ ሀሳብ ነው። የግጭቱ ሰለባዎች victims በጣም እነሱን center ያደርጋል። ሰብአዊ መብትን ያደርጋል። ከፍርድ ቤት courtroom ፍርድ ቤት ፍትህን ያዋልዳል ብሎ በጣም ያሰምራል። ያጠፉ ሰዎች እንዴት ተለይተው እዛ ውስጥ ይሄ ተጠያቂነት accountability የምንለው ፍርድ ቤት ውስጥ የፍርድ ቤት ፍትህን ያደርግና ትንሽ ደግሞ መለስ ብሎ reconciliation እርቅን፣ truth ን፣ ፍትህን ምንድን ነው ምህረትንም እርቅንም ኑዛዜንም ምንድን ነው ሁሉንም ሱባኤ መግባትን ሁሌ ማህበረሰቡ ውስጥ ያለውን ንስሐ መግባትን truth telling እንደ ንስሐ ከወሰድ ነው እርቅንም ይዞ ይመጣል።
ተጠያቂነት ምናምን የሚለው ሁሉንም ወደ ፍርድ ቤት አይወሰድም።
ጉባኤም ያስባል። በፖለቲካም ቢደራደሩ ለማቀፍ ይሞክራል። ገበያም ቦታ ይሄዳል። ይሄኛው የሚገርመው ካሳን ያነሳል እና reconstruction ያነሳል። ስለዚህ ምንድነው ሲያነሳ ስፋቱ ወደ ፍርድ ቤትም ይወስደናል፣ ወደ ገበያም ይወስደናል። በካሳና በ reconstruction መልሶ ግንባታ ምክንያት ወደ ፖለቲካ ጉባኤም ይወስደናል፣ ወደ ድርድርም ይወስደናል፣ ወደ እርቅም ማዕድ ይወስደናል። ወደ ማህበረሰቡ ለመሄድ ይሞክርናል። Promise ያደርጋል ፖሊሲው ግን operational የሆነ connection ከምክክሩ ጋር የለው። ስለ ምክክር አያወራም። ለምሳሌ ምክክር የምትለዋን ጽንሰ ሀሳብ አላየው። ምክክር የሚለውን ጽንሰ ሀሳብ ሽግግር ፍትህ ፖሊሲው ላይ ምን ያህል እንዴት ያቅፈዋል ብለን እንድንጠይቅ ያደርጋል። እና በተግባርም እንዴት ይገናኛሉ? መቼ ነው የሚገናኙት? Seasonal የሆነ ወቅታዊ የሆኑ አብረው የሚሰሩባቸው መግለጫዎች ምኖች አላየንም። የሀገራዊ ምክክር ኮሚሽነሮቹ ከዚህ ከሽግግር ፍትህ ከሰሩ expert ኦች ጋር ምን ያህል ግንኙነት አላቸው? ማን ነው ደግሞ ለምሳሌ አጀንዳው ላይ ለምሳሌ ምክክሩ የሚያመጣው አጀንዳ እርቅን ነው ዋናው ጉዳይ። እውነቱን ተነጋግረን ንስሐ ገብተን ጉባኤ አድርገን እንፈተዋለን ቢል በሽግግር ፍትህ የፍርድ ቤቱን ጉዳይ እንዴት ነው የምናደርገው? እንዴት ነው የምናስታርቀው?
በእርግጥ የዚህ የሽግግር ፍትህ ከፕሪቶሪያው ጋር በጣም ይገናኛል። ከፕሪቶሪያው ጋር በደንብ ፕሪቶሪያ ላይ የተገቡት ቃል ኪዳኖች እዚህ ውስጥ ለመግለጽ ተሞክሯል። ግን ወደፊት ከሚካሄዱ ድርድሮች ጋር ምንድን ነው ትስስሩ? ለምሳሌ ያመፁ ጫካ የገቡ ኢትዮጵያውያን ወደ ድርድር ሲሄዱ እኛ በፍርድ ቤት አንጠየቅ። የፍርድ ቤት አይደለም መፍትሄያችን። መፍትሄው ፖለቲካዊ፣ ኢኮኖሚያዊ፣ በገበያ፣ በካሳ፣ በ reconstruction እና በእርቅ በንስሐ ብቻ እንዲያልቅ ነው የምንፈልገው ቢሉ የሽግግር ፍትሁ ምን ያደርጋል? ፍርድ ቤቱን ይተወዋል ወይ? አዋጅ ይወጣል፣ ፖሊሲ ወጥቷል፣ ተቋማት እየተሰሩ ነው፣ ምን ያደርጋል ብለን እርስ በርስ አለመተሳሰራቸው ያመጣብን መንገራገጭ በደንብ ያለ ይመስላል። የሰላም ሚኒስቴር ለምሳሌ እንውሰድ። የሰላም ሚኒስቴር ሲዋቀር እንግዲህ ሰላም ሚኒስቴር ሚኒስትሯ ሙፈሪያት እያሉ በጣም በሰው ኃይል በጣም በተሻለ የተደራጀ ነው። አብዛኛው ከዩኒቨርሲቲ ብዙ ሰዎች ከዲያስፖራ ጭምር ገብቶ ብዙ ስራዎች ሲሰሩ፣ ብዙ document ኦች ሲወጡ፣ ብዙ ሙከራዎች ተካሂደዋል። አለመታደል ሆኖ የሀገሩ የፖለቲካ landscape ምህዳሩ በጣም ወደ ግጭት እየሄደ ባለበት ሰዓት ስለሆነ ስራቸውንም ላናይ ሆኗል። ግን የምናየው document ኡ ሲታዩ የሚያስበው ስለ positive peace ያስባል። ስለ ቅድም ስለ ሰላም እሴት ምንነት ስናነሳ ዘላቂ የሆነውን ማህበረሰብ ስለ ሰላም የሚቆም፣ ለሰላም የሚታገል፣ የሚፈልገውን ዳቦም ይሁን ፍትህ፣ እኩልነት በሰላማዊ መንገድ ውስጥ የሚፈልግና የሚታገል ሰውን መገንባት፣ ሰው ላይ መስራት፣ ዜጋ ተኮር ሰላም ምናምን ይላሉ የሚለው ብዙ framework ኦች አሉት። የሰላም ሚኒስቴር ሚናው ምንድን ነው? ለምሳሌ በሽግግር ፍትህ ውስጥ፣ በምክክር ውስጥ፣ በድርድር ውስጥ ስንል ግልጽ አይደለም። የሰላም ሚኒስቴር ይህን ማስተባበር ይችላሉ? ሌሎችስ ተቋማት ስንል ምንም የሚገልጽ የለም። የልማት የሚወስኑ ሰዎች ምናልባት እንደው የሰላም ሚኒስትርን ወይ ከሽግግር ኮሚሽኑ ከተወሰኑ ኮሚሽኖች ጋር ንግግር ያደርጋሉ። ወይም ከንቲባዋ፣ ክብር ከንቲባዋ እንደው አንዳንድ ውሳኔዎች ሲወስኑ ከተማውን በተመለከተ ስለ ሰላም እና ስለ ግጭት የሚያማክራቸው ሰው አለ ወይ? የሰላሙን ስራ ትንሽ ተስፋ ወጣቶች ላይ ተስፋ እየሰራን ስለሆነ ይህን ነገር ብንበረታበት ብሎ የካቢኔው ራሱ ሲወስን፣ የከተማው council ም ካቢኔውም ሲወስን፣ የጠቅላይ ሚኒስትር ጽህፈት ቤትም ጭምር ይህን ነገር እንደ አንድ አጀንዳ ይዙታል ወይ ብለን ስናነሳ እንግዲህ የሚታወጁ አዋጆች፣ ውሳኔዎች፣ የፖሊሲ ውሳኔዎች ራሱ ሰላም ላይ ከሚሰሩት መሰረተ ልማቶች ራሳቸው እርስ በርስ የተሳሰሩ አይደለም። እርስ በርስ የሚገናኙበትን መድረክ የለም። ስለዚህ ትልቁ ሊበራል መሰረተ ልማት የምንለው የሰላም መሰረተ ልማት የሚለው ጽንሰ ሀሳብ በተሰራበት አውድ አይደለም መሰረተ ልማቶች የተሰሩት፣ ለብቻ ለብቻ የቆሙ ሐውልቶች ናቸው። እነሱን ማስተሳሰር የግድ ያስፈልጋል። አንዱ ትልቁ ትችታችን ምንም እንኳ በየጊዜው ስኬት እያደረጉ ቢሆንም፣ ምንም እንኳ ተቋማት እየሰሩ ቢሆንም፣ ምንም እንኳ ቀስ እያሉም ቢሆን ውጤት አምጥተናል ብለው ለራሳቸውም ለማህበረሰብ ለማሳወቅ የሚሞክሩ ቢሆንም እርስ በርስ የማይነጋገሩና የማይተሳሰሩ synergy ያልፈጠሩ በመሆናቸው ግልጽ የሚታይ ያለመስራት ሁኔታ በደንብ ይታያል ማለት ነው። ወይንም ስራቸውን የሚያጠለሽ፣ ወደኋላ የሚጎትታቸው፣ ፍጥነት እንዳይኖር የሚያደርግ፣ ውጤት እንዳይኖር የሚያደርግ፣ milestone ኦቹን ቶሎ ቶሎ እንዲያመጡ እንዳያስችላቸው። ለምሳሌ የተሃድሶ ኮሚሽንን እንውሰደው። የተሃድሶ ኮሚሽን አዲስ ኮሚሽን ነው። ይሄ demobilization፣ disarmament እና rehabilitation ብዙ D ዎች አሉ። D ዎቹ እየበዙ ነው እና ብዙ ትውልዶች አልፈዋል። እርሱ ራሱን የቻለ ብዙ አለ። በኢህአዴግ ጊዜ የተሃድሶ ኮሚሽን ተዋቅሮ የደርግ የተሞከሩ ሙከራዎች ትችቶች አሉት። ለምሳሌ በፊቱ አሸናፊዎች ፍትህን ያዋለደ፣ አሸናፊዎቹ ፈራጅ፣ ተሸናፊዎቹ የተፈረደባቸው victors justice ነው። አሁን የሽግግር ፍትሁ ማረም የሚፈልገው ከእሱ ጋር ለማውራት ይሞክራል። Victor justice አናደርገው፣ የምናደርገው victims ሰለባዎቹን፣ ግጭቱ ላይ የተጎዱ ሰዎችን እነሱን ማዕከል አድርገን፣ ያጠፉ ሰዎችን ተጠያቂ አድርገን ኢትዮጵያ ነው ምን ይላል በ word በቃል በቃል ትናንቷን past ቷን ከትናንቷ ጋር መታረቅ ነገዋን ብሩህ ለማድረግ በፍትህ ውስጥ ማለፍ አለባት ብሎ ይጀምራል ፖሊሲው። እና ያ team የሰራው ስራ አለ። እሱ ከተሃድሶ ጋር ምን ግንኙነት አለው? የተሃድሶ ስራ የታጠቁ ሰዎችን መታጠቅን ራሱ disarm ማድረግ ነው አደለ? መታጠቅን ወታደሩ ብቻ ሳይሆን ብዙ የታጠቀ ሲቪል ስላለ እሱ ጽንሰ ሀሳቡ ራሱ ይሄ ወደ ሰላም ግንባታ የሰላም ማህበረሰብ ግንባታ ጋር ያተኩራል። ግን ብዙ ገንዘብ ይፈልጋል። ለምሳሌ በጣም ብዙ ገንዘብ፣ ምክንያቱም ስራ መፍጠር ከገበያው ጋር በጣም ማስተሳሰር፣ ስራ ከሚፈጥሩ ኩባንያዎች ጋር፣ መስሪያ ቤቶች ጋር፣ ፖሊሲ ጋር የተገናኘ ነው። ዝም ብለን ብር ሰተን የተወሰነ ውጣ ልንለው አንችልም። Entrepreneurship training ብዙ የራሱ ሳይንስና መንገድ አለው። ይሄ የተሃድሶ ኮሚሽን አዲስ ነው። መጀመሪያ መተሳሰር ያለበት ፍትህ ከሚሰራው ከፍትህ ሚኒስቴር ጋር፣ ከምክክር ኮሚሽን ጋር፣ ከሰላም ሚኒስቴር ጋር፣ መጀመሪያ እንደውም የሰላም ሚኒስተር ተጠሪ ነበር። ተጠሪነቱ ለሰላም ሚኒስተር ነበር። ከሰላም ሚኒስተር ይወጣና ለመከላከያ ይሆናል። እነዚህ ትንሽ ሲሰሩ ነገሩን ሰፋ አድርጎ ያለማየትና ያለማስተሳሰር ነገር በደንብ ይታያል።
ምናልባት ከተለያዩ ሞዴሎች ስለወሰድናቸው ይሆን? ከደቡብ አፍሪካ የወሰድነው ሞዴል ይኖራል፣ አላውቅም። ምናልባት እሱ ከዚህ ከፍትህ ጋር የተያያዘው ሊሆን ይችላል ወይንም
ሊሆን በደንብ የ reconciliation የንስሐው የምናምን ሲወራ አፍሪካ ወደ ሩዋንዳ ይሄዳል።
ንስሐው፣ አዎ፣ እንደገና ደግሞ አዎ፣ ምናልባት ደግሞ ከቱኒዚያ ደግሞ የተወሰነ ነገር እንዲህ እንዲህ አድርገን የወሰድነው ከሆነ ምናልባት ያለመቀናጀቱ ችግር እሱ ይሆን ዮናስ?
የ liberal literature ኡ ራሱ ስነ ድርሰቶቹ የሚነግረን ራሱ ጽንሰ ሀሳቡ ግንባታ የምንለው እና ቅድም እንዳለው መሰረተ ልማት የምንለው የሚነግረን ምንድነው? እርስ በርስ መተሳሰር አለባቸው። እንደው በጣም ቀላል ትችት ነው እኮ፣ እንደው የቤት አለ አይደለ የወዳጅ ትችት ነው የሚተቸው።
አዎ።
እና የወዳጅ ትችቱ ምንድነው የሚያሳየው? ራሱ መሰረተ ልማት ሲያስቡት እነዚህ ምሁራን leader ኦች ምናምን ሲያስቡት፣ እነ ጋልቱንግ በኋላ ላይ transformational ምናምን ሲያስቡት እነዚህ የምንሰራቸውን ስራዎች ካላስተሳሰርናቸው እርስ በርስ ሊጣሉ ይችላሉ። ለሀብት ሊጣሉ ይችላሉ። ምሳሌ ገንዘብ በማሰባሰብ ከዓለም አቀፉ ማህበረሰብ ገንዘብ ለማሰባሰብ ሲሞከር አይ ዋናው ስራ እኮ ተሃድሶ ሊል ይችላል የተሃድሶ ሰዎች። አይ ፍትህ ከሌለ ምን ተሃድሶ የት ይደርሳል ሊሉ ይችላሉ የፍትህ ሰዎች። ምክክር ከሌለ ራሱ ጽንሰ ሀሳቦቹ ምክክርና ድርድር፣ ድርድርና ተሃድሶ፣ ተሃድሶና ፍትህ፣ እነዚህ ጽንሰ ሀሳባዊ እርቅ እንዴት ነው የምናመጣቸው? የጽንሰ ሀሳብ ምክክር ከድርድር ጋር እንዴት እናስታርቅ? ራሱ ድርድር ይፈልጋል ማለት ድርድር ከፍርድ ቤት ክስ ጋር፣ ከጉባኤ ጋር፣ ከንስሐ ጋር፣ ከተለያዩ ፖለቲካዊ ጉባኤዎች ጋር እንዴት ነው የምናደርገው የሚለው ጽንሰ ሀሳባዊ እርቅ መፍጠር አለ። ይሄ ራሱ የሊበራል ሞዴሉ ማድረግ አለባችሁ ብሎ የሚከራከረን ሞዴሉ ራሱ ይከራከራል። የሞዴል ማምጣት ብቻ ሳይሆን ሞዴሉ ምናልባት ከአንድ እንዳልሽው ከ TJ ከ transitional justice ከ TRC ከሚባለው ከደቡብ አፍሪካ ከወሰድነው እሱም ብቻ ነጥለን ካመጣነው political justice ኡን ድርድሩን በፓርቲዎች መካከል ያለውን ድርድር እየተውነው ነው። ኮፒም ካረግን ምናልባት ከ national ከዚህ እንዳልሽው ከንዑስ ሞዴሎች እየወሰንን ከሀገር ብቻ ሳይሆን ከንዑስ ከሀገር ውስጥም ገብተን ከአንዷ ሞዴል transitional justice በየሀገሩ እንዴት ሰራ የምትለዋን ብቻ ከወሰድን አገራዊ አውዱን context ኡ ካልተነተንን ሁሌ miss እናደርጋለን። ያቺን ንዑሷን ብቻ ነው ኮፒ የምናደርገው። ስለ national dialogue ም ሲወራ national dialogue ኦች እንዴት ሰሩ፣ ግን ከሽግግር ፍትህ ጋር እንዴት ተሳሰሩ፣ ከተሃድሶ ጋር እንዴት ተሳሰሩ፣ ከድርድር ጋር ምክክር እንዴት ተሳሰረ የሚለውን ካላጠናን ሁሌም እንደዛ ሊሆን ይችላል። ግን ዋናው ነገር አሁን የሚያስተባብራቸው ማስተባበር እንደሌለባቸው በጣም በጣም ግልጽ ጽንሰ ሀሳባዊ የፍልስፍና ለምሳሌ የሽግግር ፍትህ ፍትህ ነው የሚያስበው፣ ለዛውም ሰብአዊ መብት ላይ ያተኮረ human rights discourse ን የያዘ ፍርድ ቤትን የያዘ ፍትህ ነው መጀመሪያ ቅድሚያ፣ ሌሎቹም ቢያመጣቸውም በኋላ የምክክሩ የሚያስበው አገር መገንባት ከታች ወደ ላይ በማምጣት ማህበረሰቡ የሚለውን በመስማት ወደ ቤተ ማህበሩ ሲሄድ ይሄኛው ወደ ቤተ ፍርድ ወደ ፍርድ ቤት ይሄዳል። ድርድሩ ደግሞ ወደ ሊቃን ወደ ቤተ መንግስት ነው የሚሄደው። ሊቃኖቹ በየቤተ መንግስቱ ትንንሽ micro ቤተ መንግስቶች ተገናኝተው ድርድር ካመጡ ድርድሩ ገዢ ነው። ትልቁ ነገር ቅድም የተሳትፎን ስናወራ ይሄ real politics የሚባለውን ተሳትፎን የሚያራምዱ ሰዎች miss ያደርጉታል። Real politics እንግዲህ የኃይል ጉዳይ ነው። ማንጋ ነው ኃይል ያለው? ድምፁ ማንጋ ነው ያለው? ማንን ብናደራድር peace ሰላም እናዋልዳለን ብለን ስንጠይቅ አብዛኛው ድርድር ጋር የግድ መሄድ አለብን። ድርድር መሰረታዊ ነው። መንግስትም ከ TPLF ም ከኦላ ከኦሮሞ ነጻ አውጪ ግንባር ታጣቂዎችም ከፋኖ ታጣቂዎችም ጋር ያስፈልጋል ብሎ አምኗል። በአማራ ክልል የሰላም council ይህን የሚያሳል ተቋቁሟል እና ድርድር ወሳኝ እንደሆነ በደንብ በደንብ ገልጾ ይወጣል። መንግስትም ያመነበት ነው። ግን ድርድሩ ከምክክር ጋር እንዴት ይሰራ? ድርድሩስ እንዴት እናምጣ? ድርድሩን ከፍትህ ጋር እንዴት ነው የምናያይዘው? ፍትህስ ምን ያህል ከፍርድ ቤት ውጭስ ምን ያህል ፖለቲካዊ ፍትህ፣ ኢኮኖሚያዊ ፍትህ፣ reconstruction እና ካሳዎች ሰውን መልሰን ወደ ነበረበት ህይወት ቅድም 4 ኪሎ ወዳልነው ወደ ተረጋጋው ቤት ሁሉን ነገር መመለስ ያስፈልጋል ሰላም ስንል። ስለዚህ በገበያውም በማህበሩም በቤተ መንግስቱም በሁሉም አስበ ነው ማስተሳሰርና ማስተሳሰር የሚጠይቅ ይመስለኛል። እሱን ግን እያደረገ አይመስለኝ። እንደውም ለሀብት፣ ለቅቡልነት፣ ለገንዘብ፣ ለስም ፉክክር ውስጥ ሊገቡ ይችላሉ ብዬ አስባለሁ። ያንን ፉክክር ማስቀረት የምንችለው እነሱ ለአንድ ኢትዮጵያዊ ሰላም መስራት እንዲችሉ ማድረግ ስንችል ይመስለኛል።
ምናልባት የሰላም ሚኒስቴር ይሄንን ማሰባሰብ ኃላፊነት ሊሰጠው ይችላል። ነገር ግን ደግሞ በሌላ በኩል በጣም ጥርጣሬና አለመተማመን ስላለ በመንግስት እጅ ወደቀ የሚለው ደግሞ ሌላ ችግር ስለሆነ እንግዲህ የማሰባሰቢያው መንገድ ማን ይሆናል?
ትክክል፣ ጥሩ ነው። ምንድነው አሁን ወደ ሞዴሉ ስንሄድ ምንድን ነው የሚያሳዩት? የሸረሪት ድር cobweb የሚባለው ሸረሪት ድር እንግዲህ center የተሆነች ትንሽዬ ነች እርሾ የምትሆነው፣ ሌላው በሙሉ መካከል ነው። Circle የሆነ ክብ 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 የሆነ ነው ሸረሪቷ የምትሰራ፣ እየተሳሰረ ነው እና ማን ነው ኃላፊው የሚባለው እዛ ግልጽ አይሆንም።
እርስ በርሱ እየተሳሰረ
ስለዚህ እንግዲህ የሰላም ሚኒስተርን ካለ አንድ አዛዥና ናዛዥ ልንሰጥ ነው። ሌሎች ተዋናያኖች አሉ። ለምሳሌ ይህንን ጥናት ስሰራ ድጋፍ ያደረገው የ civil society ማህበር ነው። ራሱ ጥያቄውንም እንድሰራ የሰጠን እና የ civil society council አለ። የኢትዮጵያ Civil Society Council ራሱ ሰፊ ነው። ወደ ብዙ 4000 ምናምን ሲቪል ማህበራትን ያደራጀ የሚያስተባብር ትልቅ ተቋም ነው። እሱ ትልቅ አቅም ያለው ነው። ሌሎች ሲቪል ማህበራትንም ሰብስቦ ሌላው የሰላም ሚኒስተር ብለናል። ሌላው የተቃዋሚ ፓርቲዎች የጋራ council አለ። ፖለቲካ elite ኡ ብልጽግና ጨምር ሁሉም ኦፌኮም ሁሉም ያሉበት የጋራ council አለ። እነዚህን እንደ መሰረተ ልማት ልንጠቀምባቸው እንችላለን። ኃላፊ ማንም ሳይሆን ምናልባት እኔ የምከራከረው እነዚህ ሶስቱ በ circle ኡ ላይ መሀል መሀል ሆነው ሌሎቹም የምክክር ኮሚሽኑም የሽግግር ፍትህ የምንሰሩትም የተሃድሶ ኮሚሽንም ሌሎቹም ኮሚሽኖች በሙሉ ሌሎችም መሰረተ ሰላም ላይ እንሰራለን የሚሉ መሰረተ ልማት የሚሰሩ የአስተዳደሩን የሚወክልም ጠቅላይ ሚኒስትር ጽህፈት ቤትን፣ የከንቲባዎችን፣ የክልል ተዋን የሚወክሉ ሰዎች መሀል ላይ ሆነው ያንን የሸረሪት ድር የሚመስል የሰላም መሰረተ ልማት መገንባት፣ ያንን የሸረሪት ድር የሚመስል የሰላም መሰረተ ልማት መገንባት፣ እሱን ለመገንባት ግን ጽንሰ ሀሳባዊ እርቅ፣ የፍልስፍና እርቅ የሚያስፈልጋቸው ይመስለኛል። ይህንን እንግዲህ መንግስት ብቻውን ይስራ ከተባለ በጣም ጥርጣሬ፣ ግጭት ውስጥ ሁሌ trust ወሳኝ። ስለዚህ መንግስት ብቻውን አይሆንም። ተቃዋሚ ፓርቲውን ብናመጣ በጣም ጥሩ ነው። ሲቪል ማህበሩን ብናመጣ፣ ምክንያቱም ሲቪል ማህበራት ላለፉት 4 ዓመታት የሰላም ጥሪ ሁሌ ያቀርባሉ። እነሱም የሰላም ተዋናይ ናቸው። እነሱም constituency ማህበር ይዘው ነው የሚመጡት። ሁሉም ማህበር አንድ ላይ ሆኖ ይሄ ሊበራል የሚባለው ሞዴልን በደንብ ሊደግፉት ይችላል ማለት። ግን ትልቁ ጥያቄ የሰላሌው ነገር ያሳየን እነዚህ ሁሉ መሰረተ ልማቶች የማህበረሰቡን ሰዋሰው ፍልስፍና የሚናገሩ አይደለም ማለት ነው። እንዴት ነው የሚያነቡት ብዬ በጠይቃቸው ደስ ይለኛል። በሬውን፣ ለወጣቶች የያዙትን ቀንበር፣ ህፃናቶቹን፣ ሴቶቹን፣ አረጋውያን በዛ አደባባይ ላይ ሲወጡ የሚነግረን ነገር የምትሰሩት የሰላም መሰረተ ልማት ከኛ ጋር እየተነጋገረ አይደለም እያለ የሆነ ብለንም እንድንጠይቅ ያደርጋል። ይሄ critical የወዳጅ ሳይሆን የሩቅ critique ኡ ይሄ ነው።
ተመልካች
ማህበረሰብ ውስጥ ምን ያህል ገብታችኋል? ትክክል። የ real politics ኡን ድርድሩ ያስፈልጋል፣ ምክክሩ ያስፈልጋል፣ ፍትሁ ያስፈልጋል። የሰላም ሚኒስትር የሚሰራው ስራ ጥሩ ነው። እነዚህን ሁሉ ደግሞ አንድ ላይ ስናታረጉ ማህበረሰቡ ውስጥ ያለውንስ እንዴት ነው የምታመጡት? በየት በኩል ነው? የሽግግር የምክክር ኮሚሽኑ ከታች ወደ ላይ ነው የምመጣው ብሏል። ግን ሞዴሉ ራሱ የሊበራል ሞዴል ነው አደለ? ሲሰራ እንዴት ነው የምናመጣው የሚለው ከባድ ምርምር፣ ከባድ ጥያቄ፣ መመካከር፣ መተቻቸት የሚጠይቅ ስራ ይመስለኛል። ስለዚህ ሁለቱ ነው። አንዱ እርስ በርሳቸው አልተሳሰሩ፣ ከማህበረሰቡ ውስጥ ደግሞ organic ሆነው እየተሳሰሩ አይመስልም የሚል
ትችት ታቀርባለህ። ዮናስ በጣም አመሰግናለሁ። እኛ እንግዲህ ማለት የምንችለው ማህበረሰባችን ትልቅ የሰላም ጥማት አለበት። ያንን የሚያረካ መፍትሄ እናገኛለን ብለን ተስፋ እናደርጋለን በ2017። ዮናስ፣
አሁን ስንል ይህን እናስተሳሰር ስንል ምናልባት ፍኖተ ካርታ ያስፈልግ የሆነው እያለን ምናልባት ይህ ሀገራዊ የኢትዮጵያ የሰላም ፍኖተ ካርታ ቢኖረው ያ ጽንሰ ሀሳባዊ ግጭቶቹን የሽግግሩ የፉክክሩም ጭምር ከምክክሩና ከድርድሩ እና ከአስተዳደሩ ከኢኮኖሚው ሪፎርም ጋር የሚያስተሳስር comprehensive peace framework የሆነ ፍኖተ ካርታ መሰራት የለበትም ወይ? የሰላም ሚኒስቴር፣ የፓርቲዎች ጉባኤ፣ የሲቪክ ማህበሩም፣ የፓርላማውም፣ ሌሎችም የእነዚህ ዋኖቹ ደግሞ የሰላም መሰረተ ልማትን የሚወክሉት የምክክሩ ኮሚሽን፣ የፍትህ ሚኒስቴር፣ ሌሎቹም በሙሉ በዚህ ላይ ተሰባስበው ፍኖተ ካርታውን ቢያወጡት የተወጡት document ኦቹን የአዋጁን የምክክሩን አዋጅ ሲቋቋም የፖሊሲውን የሽግግር ፍትህ ፖሊሲውን የሰላም ሚኒስቴር የሚሰራቸው ስራዎችና የሚያስባቸው document ኦች አሉ። እነሱን ሰባስቦ አንድ ፍኖተ ካርታ አውጥቶ ድርድርም ስንሄድ እንደው አይታየት የምናደርገው ወደ ምክክርም ስንሄድ ወደ ፉክክርም ስንሄድ አስተዳደርም ስንወስን ብናየው እንግዲህ የሰላም ስራ የኢኮኖሚ ፍትህ፣ የፖለቲካ ፍትህ፣ የፍርድ ቤት ፍትህ፣ እርቅ ንስሐ፣ ሁሉም እውነትን መናገር ሁሉ ስለሚጠይቅ እሱን ሁሉ ያካተተ የሰላሌም የጋሞንም ሁሉንም ማህበረሰብ ወጥተው ማህበረሰቡ የተናገሩ ሁለቱ በጣም spectacular moment ኦች አሉ ሰላሌና ጋሞ ላይ የተካሄዱት። እና እነሱንም ባቀፈ መልኩ እንዴት ይዘናቸው እናስታርቃቸው የሚል ፍኖተ ካርታ ያስፈልግ ይሆን ወይ ብለንም እንጠይቅ። አድማጮችም ሊወያዩበት ሀሳብ ሊሰጡበት የሚችሉ ይመስለኛል።
ዮናስ፣ በጣም አመሰግናለሁ ስለ ዛሬው ውይይት። እንደ ሁልጊዜውም ከኛ ጋር የነበረው አድማጮቻችን ዶክተር ዮናስ አሽኔ ነው። እንኳን አደረሳችሁ ሁላችሁም ለ2017። በዛሬው ዕለት የመውሊድ በዓልን ለምታከብሩ ሁሉ እንኳን ለመውሊድ በዓል አደረሳችሁ። መልካም ቀን ይሁንላችሁ። ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።